አላህ ይጠብቆት። ዱዓ አድርጉልን ኢንሻአላህ።
እንኳ አይኔን ኦፕሬሽን ሁኜ እንኳን አልሞት እንኳን አይኔን ልምታይ እንዲያው አይኔን በአይኔ እንኳን አላህ እንደው ደስታውን ያሰማችሁ።
አሚን አሚን። እርሶም ኢንሻአላህ አይኖትም ኢንሻአላህ ይስተካከላል። አብሽሩ ኢንሻአላህ አላህ አፊዮትን ይመልሱለት። አይዞት አባቴ።
መራባሺ መራባሺ ጌታዊ መራባሺ።
እሺ፣ አብሽሩ፣ አይዞት አሊ።
እሺ መራባ።
እሺ በቃ ሐቢቢ ወላሂ በጣም ነው ደስ የሚለው። እንኳን ድምጻቸውን ሰማን ኢንሻአላህ። እሷም
በጣም ነው ደስ ያለኝ ሙቤዋ። በጣም በቃ እንደው ፈጣሪ እንደው በጣም እድሜ ይስጥልኝ፣ እንደው እድሜና ጤና ይስጥልኝ ወንድሜዋ እንደው።
አብሽር ሐቢቢ አብሽር። እኔም እንግዲህ የአኸራ ወንድምህ ነኝ። አብሽር። አላህ ደግሞ ብሎ በዚህ ምክንያት እናንተም ታወቅ ያለው
አንተ እንደው ላኬራ ነው ላኬራ ነው እንጂ like እና comment ፈልገህ አይደለም። ላኬራ ነው በጣም በቃ እንደዚህ አይነት ልጆች ችግሮች የምትረዳው በጣም ላኬራ ነው። በጣም አላህ እንደው ጀነተ ፊርደውስ የተሻለ እንደው አላህ በጣም ሁሉ ነገር መቼም አላህ ነው የሚያውቀው የልብህን። ፈጣሪ ይስጥልኝ ወንድሜዋ።
አሚን። አላህ ይቀበለን። አላህ ኢኽላስ ያርግልን ኢንሻአላህ። አልዬ በጣም ነው ደስ ያለን ዛሬ ኢንሻአላህ። ሁላችንም እንግዲህ በደስታ ጥሩ እንቅልፍ እንተኛለን። አልሐምዱሊላህ ኢንሻአላህ። አሁን እህታችንም ዛሬ ደስ ብሏታል። ሁላችንም
በጣም ወንድሜ ሁሉ በጣም ደስ ብሎኛል።
ኢንሻአላህ ደግሞ አላህ ደግሞ ዱዓ አድርጉ ገንዘቧን እንድታገኝ። አሁን እኔ የምጠብቀው ሰውየው እሺ ብሎ ከፈረመ ገንዘቡን 40 ምናምን ሺውን እነሱ እየደመሩት ሂሳብ እየሰሩ ነው ማለት እሱ አመት የሁሉ አመት ሰርታለች። በወር ደሞዟን የአመት ደሞዟን ደምረው እና እየተፈራረሙ ነው። ለማንኛውም እናናግረዋለን።
ኧረ የሚገርም ነገር ሴትየዋ የሚገርም ነገር በጣም እንደዚህ ደሞዟን ክፈል ብላ የሆነ ሰዓት ላይ ፖሊስ ጣቢያ ከሰው ነበር እና ልጅቷንም እንደዛ ሀገር ላከው ብላ በቃ ሰውየው የሚገርም ነገር ማለት ነው በጣም እኔ እንጃ አፉ በጣም የሆነ ዝም ብሎ ያሳምናል። ጥሩ ሰው ለመምሰል ይሞክራል እንጂ በጣም አደገኛ ሰው ነው የሚገርም ነገር።
አደል? አዎ፣ ቅድም እኔም እኮ ሳናግረው ልክ እንደዛ የሆነ አደገኛ ሰውዬ ነው። ግን አሁን ግን ይከፍላል። አሁን ይከፍላል። ደንግጧል። ለምን እነሱ በፖሊስ
ሰውየው በጣም ከባድ ነው። በንግግሩ በጣም ሰው የሚያርድ ሰው ነው። ቅድም እንደተረዳሁት
ከባድ ነው በጣም። በቃ እንግዲህ ያለውን ነገር ደግሞ እየተከታተልክ አሳውቀን ወንድሜዋ።
ቪዲዮ ሰርታችሁ እንግዲህ ሙቤን ለሙቤ አደርሱልኝ ብለሃል። እኔ ግን አሁን ነው የደረሰኝ፣ ዛሬ ነው የደረሰኝ ወላሂ። እሺ አፉ በለኝ እንግዲህ ያው በጣም ብዙ ቪዲዮም ስለሚላክ ግን ያው አንዳንዴ እንዴት ነው አስቸኳይ የሆነ ጉዳይ እዚች አስቸኳይ ጉዳይ ነው፣ ለዛ ነው። እሺ አፉ በሉን እንግዲህ እንዳትቀየሙን አባታችንም እናትንም።
ኧረ ያላህ ሌላ መቀየም ወላሂ በጣም ደስ ብሎኛል። በጣም ደስ ያለኝ ወንድሜዋ በአጭር ጊዜ ሰምተህ በአጭር ጊዜ ጉዳይ ስለፈጸምክልኝ በጣም ወላሂ በጣም ደስ ብሎኛል ከምንም በላይ።
አብሽር ሐቢቢ አብሽር፣ አላህ ያግዛችሁ። እሺ አላህ ይጠብቀን። ለአላቢ እወድሃለሁ። አላህ ይጠብቅህ። ሰላም አለይኩም አሊ። እሺ፣ ጀዛከላህ ኸይር።
እሺ ወንድሜ እወድሃለሁ። አይ ሰላም ቻው። መርሐባ።
ማሻአላህ እህት ወንድሞች ባረከላሁ ፊኩም። ሁላችሁም በዚህ ኸይር ስራ ላይ የተባበራችሁ ለዚች እህት ለዚች ድምጿ ለታፈነ እህት ድምፅ የሆናችሁ እህት ወንድሞች ኸይር ጀዛችሁን አላህ ይክፈላችሁ። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በዱንያ ላይ ምንም አስደሳች ነገር አላየሁም፣ ምንም አይነት ምርጥ ስራን አልተመለከትኩም ኢላ ኢድኻል ሱሩረ ፊ ቁሉብል ሙእሚን፣ በወንድሙ ሀጃ ላይ የቆመና በወንድሙ ጉዳይ ላይ ላይታች ያለ እንደሆነ አላሁ ሱብሓነሁ ወተዓላ በሱ ጉዳይም ላይ ላይታች ይልለታል አሉ። እቺ እህት እንግዲህ ወጣት ሆና ሄዳ አሁን እንግዲህ ባልቴት ሆናለች። በበደልም በእድሜም ግማሽ እድሜዋን እንግዲህ ማለት ነው ወላሂ በልተውታል እነዚህ ሰዎች። ወደ ኤምባሲ ገብታ በ Ethiopian embassy community ስር ነው ያለችው። ሰውየው 10,000 ሪያል ደሞዟን ሰጥቷል። 48,000 ሪያል ደግሞ እዳ እንዳለበት agreement እየፈጸመ ነው ያለው።
ደውልልኝ
ልጅቷ ያለችው ሳዑዲ ነው እና አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ደውልልኝ አለ ሙቤ።
አዎ ደውልልኝ አለ። ደውልለት።
ማሻአላህ ማሻአላህ ማሻአላህ።
አሎ ሰላም አለይኩም።
አሎ።
አሎ።
አለይኩም ሰላም።
ሳዕዳ።
አዮ ሳዲያ ነኝ።
እሺ ሳዲ እንዴት ነው?
አልሐምዱሊላህ ነኝ።
አሁንም ሰውየው ጋር ነሽ እንዴ?
አዮ ሰውየው ጋር ነኝ።
ምን አሉ ኤምባሲዎቹ?
አሁን ማነው አንዴ 20,000 ብር ሰጣት ነው ያ።
20,000 ብር ሰጠሽ?
20,000 ብር ነው ነው የሚለው።
20,000 ብር ሰጠሽ?
ገና አልሰጠኝም፣ አልሰጠኝም፣ ገና አልሰጠኝም። ነገ እሰጣለሁ እያለ
ነገ እሰጣታለሁ እያለ ነው።
ነገ ሰዓት ላይ የሆነ አሁን።
አሁን ከእሱ ጋር ወደ ቤት እየሄድሽ ነው ወይ እዛ ነው ኤምባሲ ነው የምትሆኚው?
ላላ፣ አሁን ማነው ተልጆቹ ጋር ነው የምሄደው መልሼ ተልጆቹ ጋር እና ማነው 3 ወር ድረስ ጠብቂ እያ።
Okay፣ አሁን አንቺ ከሰውዬ ጋር ይዞሽ ይሄዳል። ወዴት ትመለሽ መጣሽ? ወደ ኤምባሲ?
ወደ ኤምባሲው ግን።
Okay፣ አሁን እሱ ግን ወደ ቤት ይዞሽ እየሄደ ነው?
ላ፣ ገና አልወጣሁም። ገና አሁን መክዘኛ ቢሮ ውስጥ ነኝ ያለሁት፣ ገና አልወጣሁም።
Okay፣ ቢሮ አሉ የቢሮዎቹ አንቺ አጠገብሽ አሉ?
ይኸው አሉ፣ ሁላቸውም አሉ።
ስጭኝ እስኪ የቅድሙን ወንድማችንን።
አረ ሙቤዋ ተመልሳ እንዳትሄድ።
Hello፣ አይ አሎ።
Hello።
ሰላም አለይኩም።
አለይኩም ሰላም ወበረካቱ።
ሀቢቢ፣ አሁን ተመልሳ ከእሱ ጋር ልትሄድ ነው እንዴ?
ችግር የለም። አዎ።
ኧረ ተው አትላኳት፣ እናንተ ጋር ትሁን፣ እዛ community ጋር ትሁን።
ምንም ችግር የለም ወንድሜ፣ ጥፈናል፣ agreement ጥፈናል፣ አስመስናል። አይ እሷም ጠይቀተናል፣ ችግር የለም ብላለች።
እሷ ግን እዛ ብትሆን ይሻላል ነው የሚሉት ቤተሰቦቿ እናንተ ጋር።
ወንድሜ፣ ከሁላችንም የባሰ ለእሷ እዛ ቤት የሚሻለት። ገባ?
እሺ።
እኛ አሁን እስካሁን አሁን ድረስ የሰውየው መኖሪያ ፈቃድ የእሷም የሁሉም አድርገን ከተነሳ ቀን ጀምሮ እስከ ዛሬ ድረስ ያለው ጥፈን ሰውየውን ኢሻራ እናስደርገዋለን። እሷም እዛ ኢሻራ እናስደርገዋለን። በእኛ እናጸድቀዋለን።
እሺ።
በዚህ ተንተናቶ ጉዳዩ እኛ ነው የምንከታተለው። 3 ወር ውስጥ ደመወዟን እከፍላታለሁ ብሎ ጨርሶ አሁን ነገ 10,000 ሪያል እከፍላለሁ ብሏል።
ነገ?
ነገ።
Okay፣ 10,000 ያሉን መጥቶ ለእናንተ ነው የሚሰጣችሁ ወይ ለቤተሰቦቿ ነው የሚልከው?
አዎ፣ አስገብተናል እኮ እንትን ውስጥ agreement ውስጥ አስገብተናል።
Okay፣ ግን እዚህ ደግሞ እህቶቿ ምናምን ባትሄድ ይሻላል እያሉኝ ነው ለእኔ።
ያ ወንድሜ ተው፣ ለማንም ሰው ተው። ለዚህ ጉዳይ እኛ የክልሉ ተወካዮች እስከሆነ ድረስ ይሄ ጉዳይ እኛ ካሁን በኋላ እኛ ነው የምመለከተው፣ ማንም ሰው አይመለከትም። እሷ ልጅቷም ነገ ተነስቼ እገባለሁ ብትለው እኛ ወደ ሀገር ቤት አናስገባትም። ለምን ጀምረናል፣ እንደ መንግስት ተወካይ ይዘናል ጉዳዩን።
Okay እሺ።
አሁንም ልጅቷን አናግረናል፣ ሰዎችም አጫውተናቸዋል።
እሺ።
የት ይሻላል በሚለው ልጅቷን ጠየቅናት፣ እነሱ ጋር ይሻለኛል ብላለች።
እንደዛ አለች። እናንተ ጋር ይሻለኛል አለች። እኔ እኮ community ው እናንተ ጋር ብትቀመጥ ይሻላል ቦታ ስላለ።
لا لا لا፣ እስከ 3 ወር ድረስ እነሱ ጋር አትቀመጥ።
Okay። እኔ ግን ወላሂ እኔ ደስ የሚለኝ እናንተ ጋር ብትሆን ትንሽ اطمئنان ይኖረኛል። ያው ልጅቷም ትንሽ ስለሚያማት።
ካስፈለገ ስልክ ገዝተን ለእሷ መስጠት እንችላለን። አሁን።
አዎ፣ ስልክም ስለሌላት ምን እንደምትሆን ትንሽ።
ስልክ አለሽ?
የላትም።
አለሽ? መስመር አለሽ? خلاص መስመር ገዝተን አሁን እንስጥሻለን። ገባሽ? መስመር አስገብተሽ ያለው እንትን ኮሚቴ አድርግና ቤተሰቦች ጋራ በየቀኑ እኛ ጋር information እንለዋወጣለን። ያለው እኛ ነው መከታተል ጉዳይሽ። እሺ፣ አሁን አንቺ እዛ ተመልሰሽ የሚነካሽ ሰው ደብደባ ምናምን ምናምን አለሽ? የለም አይደለም ማለት ወንድሜ።
ሙቤ ሙቤ፣ ሕክምና የጤናዋን ጉዳይ፣ ሙቤ፣ የጤናዋን ጉዳይ፣ የጤናዋን ጉዳይ፣ የጤናዋን ጉዳይ።
እሷ እኮ ችግር አለ ሀቢቢ፣
አቦ ሀምዛ ችግር አለባት እኮ አቦ ሀምዛ።
ገብቶኛል። አሁን
የጤና አይ ይኸውልህ እናንተ ጋር ብትሆን ያልኩት የጤና ችግርም አለባት። እሷ አንዳንዴ ቤተሰቦቿ ያው የምትናገረውን ነገር አያውቁም። የሆነ ነገር አርግቷታል፣ አፍዟታል ልጅቷን እና
አዎ፣ ይሄማ እሱን እያየን ነው እኛ ማለት ነው።
አፍዟታል። ስለዚህ
እኛ እኮ አሁን እንደምንም ብለን ሰውየው እሱ ጋር መስራቷን ይሄን ያክል አመት እሱ ጋር መቆየቷን ቀስ ብለን አሁን ወረቀት እየጣፍን ነው በእነሱ ቋንቋ ጽፈን ሰውየውን ኢሻራ እናስደርገዋለን።
Okay።
አሁን እኮ ምንም አይነት agreement የላቸውም። ሰውየው እዚሁ እኛ ጋር አስቀምጦ ወጥቶ ቢሄድ ምንም አይነት እሱ የምንይዝበት ነገር የለንም። Case ምንም።
Okay።
ገባ?
Okay።
ወረቀቷን ይፈርም ሙቤ፣ ወረቀቷን ይፈርም።
እሱ እናስፈርማለን እና እሷ እናስፈርማለን እና ከዛ በኋላ ያለው ነገር ልጅቷ እኛ ጋር መቀመጥ ከፈለገችው የአንድ ሰው ቤት እናደርገዋለን እና አንድ ሰው ጋር ትቀመጣለች። እኛ ኢትዮጵያኖች ሞልተዋል እዚህ ከ3 ወር ድረስ። እነሱ ጋር መቀመጥ እንፈልጋለሁ ካለችው ደግሞ ችግር የለም። አሁን እሷ እኮ የመጣች እኮ የእነሱ ልጆች ጋር ነው የመጣችው እንዳለ የምታሳድገው እሷ ላለች ልጆቹ
ይዘው ነው ተከትሎ የመጡት።
እሺ መርሐባ።
እና ሁኔታውን እያየ ነው፣ እሷም እያየ ነው፣ ሰዎችም እያየ ነው። ክፉ አይደላቸውም።
አዎ፣ ግን አንተ ስታስበው 14 ዓመት ሙሉ፣ 10 ዓመት ሙሉ ደሞዝ ሳይሰጧት እንግዲህ ቤት ውስጥ አስቀምጠዋት ያው አሁን እናንተ ፊት ነው እንደዚህ ጥሩ የመሰሉት፣ አውቀው ነው።
አይ ችግር የለም። እኛ የቤቱን ቁጥሩም የራሱ መኖሪያ ፈቃድም ነገ እንትን ካለ ቀጥታ እኛ ፖሊስ ጣቢያ መጣራት እንችላለን ሰውየው።
እሺ።
ለውራ ይቅርታ ጋር
አሁን እኛ ለልጅቷ ችግር የለም።
እሺ፣ ግን እዚህ እኔ ብዙ ሰዎች
ልጅቱ ራሱ ደሞዝ ጠይቂ ስንላት የላቸውም።
እዚህ በጣም ብዙ እኔ ጋር እንግዲህ ያሉት ሰዎች አትሂድ ንገራት፣ እነሱ ጋር መቀመጥ ከቻለች ትቀመጥ እያሉ ነው። ግን እኔ እንግዲህ እናንተ ላስገድዳችሁ አልችልም።
ችግር የለም። እስቲ ነው ያለን።
እባክህን በአላህ እንደው በአላህ እናንተ ጋር አስቀምጧት።
ሙቤ እሷ ልሂድ የምትለው እሷ በጤናው አይደለም፣ የሆነ ነገር
እሷ ልሂድ የምትለው በጤና ስላልሆነች ነው። የሆነ ነገር አድርግተውባታል፣ መድኃኒት ስላደረጉባት ነው እንጂ ያው ብዙ ነገር ያው በኋላ አጫውትሃለሁ። እዚህ ጋር እዚች ጋር ማውራት ስለማልችል ነው። ስለዚህ አንተ ጋር እንደምን ብለህ አስቀራትና ዛሬ እኛ ጋር ትደር ብለህ እዛ community ያው እናንተ ጋር ብታስቀምጧት ደስ ይለኛል። ቤተሰቦቿም እናት አባቷም እንደዛ እያሉ ነው።
ካልሆነ ገንዘቡ ይቅር፣ ካልሆነ ገንዘቡ ይቅር፣
ካልሆነ ገንዘቡ ይቅር እያሉ ነው ቤተሰቦቿ። ከገንዘቡ በላይ የእሷ ጤና እንትን ነው እና አሁን ከ14 ዓመት በኋላ ልጃችን አግኝተን አሁን ደግሞ እንደዛ ስንነጋ የሆነ ነገር ብትሆን ራሱ ወይ አታውቅም፣ እነሱ መድኃኒት እንዳሰሩባት ብዙ ነገር ሲናገር ነበር እና እኔንም በስንት መከራ አውቄ አረብኛ ሳውዲን ያደግኩት ብዬ ምናምን በስንት መከራ ነው ያናገርኩት እና ባትልኳ ጥሩ ነው። እሺ ስጠኝ እሷን፣ እኔ ቀስ ብዬ እነግራታለሁ።
የደወለለትን ሰው ሁላ በእሷ ጉዳይ የደወለለትን ሰው ሁላ በእሷ ጉዳይ Block እያደረገ ነበር የሚሸኘው።
አሎ። ይሰማል?
ይሰማኛል። አዎ።
ማነህ?
አዎ።
ይስሐቅ ነኝ።
ይስሐቅ፣ ሰላም አለይኩም።
አቤት። አሌክ ሰላም።
በቃ እሷን አሁን አትላኳት። እሺ።
አትሂድ።
ቤተሰቡ ሁሉ በ block ሲያሰናብት ነው የከረመው።
አትሂድ፣ አትሂድ።
ወላሂ።
አትሂድ። ለምን ቤተሰቦቿ
እሄዳለሁ እያለች
ይስሐቅ።
እሺ።
አስቢ፣ ቆም ብለሽ አስቢ። አንቺ በቃ ራስሽን ፈትሺ። እንዴ ለምን ነው የምትሄጂው ተመልሰሽ ማሬ?
እዚህ ቢሮ መቀመጥ አስደገልሻል። እዛ ሄጄ መልሼ በማን በ3 ወር መልሼ እመጣለሁ እነሱ ያሉኝ ማለት በ3 ወር እንደገና
አይ አይ እነሱን ስሚ፣ እነሱን አትስሚ። በቃ እነሱን ማስማት ሳይሆን ያለብሽ እዚህ ቢሮ የሚሉሽን መስማት አለብሽ። አንቺ ባልሽው አይደለም የምትሄጂው። ለምን ትሄጃለሽ አንቺ ተመልሰሽ እንደገና?
አሎ። ፈርመዋል። እኛ አሁን እኮ እኛ በህግ ሳይሆን እየሄድን ያለነው በእንትን ነው፣ ገባ? በህግ ምንም የላትም ልጅቷ። ይቅርታ አድርግልኝና እኔ የእሷ እህቴ ናት። መቼም እሷን ትቼ ሌላ ሰው አልደግፍም። ገባ? እኔ በራሴ ጽፌ ሰውዬውን አድራሻውን ወስጄ ሁሉ ነገር ለምን ህግ ላይ እከፍላለሁ። ከ3 ወር 3 ወር ውስጥ ደግሞ 10 10,000 እያደረኩ በየወሩ ሰጠዋለሁ ብለዋል።
አዎ፣ ግን እሷ አሁን ትንሽ መድኃኒት ስላደረጉባት እናንተ ጋር ብትቀመጥ ይሻላል።
ምንም አልፈለገችም ልጅቷ። እኛን እናንተን አልፈለግም፣ እዛ ሄጄ ከእነሱ እቀመጣለሁ ያለችው እሷ ራሷ እና እኛ አንፈልግም።
አታውቅማ።
እኛ ሴት ልጅ እኛ ሴት ልጅ ተቀብለን እኛ ኢብን እኛ ነኝ እኛ ሴት ልጅ ተቀብለን እዚህ ሀገር ላይ የምናስቀምጥበት ቦታ የለም አባቴ።
አታውቅም። አዎ፣ ግን የ community ቤት አለ አይደለ እንዴ? የ community ቤት አለ አይደለ? እናንተ ማረፊያ ያላችሁ አይደል?
Community ቤት አይ community ቤት እኛ አንድ ሴት የምናስቀምጥበት የለም። የዚህ ሀገር ህግ አይፈቅድልንም። ህጉ ነው። Community አለ፣ ግን ህጉ አይፈቅድልንም። በህግ ደረጃ እኔ ልጅቷን እከታተላለሁኝ፣ ገንዘቧን እቀበልለታለሁ። ችግር ከደረሰባት ደግሞ እሱ ሰውዬው ፈርሟል በኃላፊነት። ሴትዮ ልጅቷ ደግሞ ከቤተሰብ ጋር በጣም peace ናት። የመጨረሻ ከሴትዮዋ ጋር አላወቅም። ሴትዮ እና ሰውዬው ተፋተዋል። ገባ?
አዎ።
ተፋተዋል። ልጆች ችግር ካለ ደግሞ ልጅቷን እሷ በፈለገችበት ሰዓት እናነሳለን። ችግር የለውም።
Okay እሺ። ግን አሁን ግን
ከአሁን በኋላ ወረቀቱ እጅ ላይ ስለገባን
ሙቤ ኤምባሲው ኃላፊትና ከወሰደ የተወሰነ ጊዜ እኛ እንይ።
يا عمر أنا المسؤول الأكبر من عمر حبيبي اشترى لها شريحة عندها جوال.
በየጊዜው እየደወልን control እናደርጋለን እና ማስቀመጫ እኮ ቦታ አላችሁ።
ሙቤ ሙቤ አንድ ነገር ሙባሪክ ሙቤ፣ አንድ ነገር መርሳት የለብንም።
ማስቀመጫ ቦታ አለ።
ለዚህ ጉዳዩን ያበቁት ካንተ ተቀብለው እነሱ ናቸው። የእነሱን credit መርሳት የለብንም። ኃላፊትና ወስደው ልጅቷን ከቦታው አምጥተው ፖሊስ ሰውየውን በ شرطة አስመጥተው እዚህ ድረስ ጉዳዩን ያደረሱት እነሱ ናቸው። ስለዚህ لازم نعطيهم فرصة፣ እድል ልንሰጣቸው ይገባል።
አዎ፣ እኔም ይሄን ነው የከበደኝ ለዛ ነው የጀማ እንግዲህ በተደጋጋሚ እናንተ ጋር እና እሷም ፈልጋለች።
ከዛ የልጅቷንም ሀለት እንከታተል። አንድ ደግሞ ያነሳው point አለ ሙቤ፣ አንድ ያነሳው point አለ። ሴትየዋና ሰውየው ተጣልተዋል። ከዚህ በፊትም ደሞዟን ክፈል ብላ ሴትየዋ ከሰዋለች። የልጅቷን የሰራተኛዋን ደሞዝ ክፈል ብላ ከሰዋለች። ስለዚህ በሴትየዋና
አብሽሩ፣ ልጆች ስላለ ነው። አብሽሩ። ስለዚህ እንደዛ
በሴትየዋና በእሷ መካከል መስማማት አለ ማለት ነው።
ና
ጸር ምንም አይነት ብር የላትም ነበረ። አሁን ለህግ እንደሚመች አድርገነዋል ብሏል። ይሄም አካሄድ ነው። ማሻአላህ ጥሩ ነገር ነው።
አዎ።
እዚህ ጋር ስለዚህ ሸር ያለው ማን ጋ ነው? ሰውየው ጋ ነው። ሰውየው ጋ ነው ሸር ያለው። ሰውየው ደግሞ አልሐምዱሊላህ ከእሷ ጋር አይኖርም።
አዎ በቃ እሷ ራሱ አይተሻል። አንቺ እንደዛ ስትልሽ እንትን አለች። እሺ በቃ እዚህ አስቀምጡኝ እናንተ ጋር መሄድ አልፈልግም ምናምን ማለት ነበረባት። ህጉ እንደዛ ነው። እሷ ግን እሄዳለሁ ካለች አስገድደውን ማስቀረት አይችሉም። ደውለው ጠርተው እሷን ድምጿን አሰምተውን ትልቅ ነገር ነው እኮ። እኔ ዛሬ እኮ ደውዬ ድምጿን ልስማ እያልኩ ነበር። ቲጂ ምን ትያለሽ በዚህ ጉዳይ ላይ?
መመለሷ ጥሩ ነው ሙቤ። ለምን መሰለ፣ በመጀመሪያ ሰውየውን በህግ ለመያዝም ከአንተ ቤት አንተ ቤት ና ማለት ይቻላል፣ አይክዳትም። ሁለተኛ ደረጃ community ውስጥ ደግሞ በጣም ችግር አለ። የሴቶች እዛ ውስጥ በጣም የአእምሮ ችግር ያለባቸው ስላለ ከነሱ ጋር ያባብስባታል። ለጤናዋም ጭምር አሪፍ ነው መሄዷ፣ መመለሷ ጥሩ ነው። Community ዎች እንዲከታተሉ እኛም እንድንከታተል ማድረግ ነው። መመለሷ በጣም አሪፍ ነው ለሷ። አይክዳትም። ሊክድ ይችላል እኮ አሁን ለምን ፍርድ ቤት እስኪቀርብ ድረስ ምንም ቢፈርም ያንገራግራል። ሙቤ ታውቃለህ። እሱ ቤት እስካለች ግን አያንገራግርም።
በቃ እንደዛ እኮ ሙቤ አላህ thank you ሀኒ አመሰግናለሁ። በቃ እሺ እንደዛ እናደርጋለን። የጀማ እንደዛ ይሻላል። ኢማን አብሽሪ፣ እሺ እየደወልሽ አንቺ ምንም እየደወልን
በነገራችን ላይ 10,000 አይደለም፣ ሰው 10,000 መስሎታል። አሁን የሚችለው ነው 10 10,000 እያደረገ
10,000 ነገ ነው የሚሰጠው። No፣ 10,000 ነገ ነው የሚሰጠው። ነገ 10,000 ያስረክባል። ነገ ሂዶ 10,000 ያለኝ እጄ ላይ ብለዋል። ሂዶ አሁን 10,000 ነገ ያስረክባል። 10,000 ነገ ያስረክባል። በነገራችን ላይ እሱን ነገ ነው።
አንድ ጥያቄ አለኝ community ዎችን እንድጠይቅ ከይቅርታ ጋር ድንገት ካልገባኝ አፉ በሉኝና እንዴት 40,000 ብቻ ይሆናል? የ14 ዓመት ደግሞ
48,000 ብር።
48።
አይሆንም። ላላላ።
ከዛ በላይ ነው።
መሆናችሁ ነው እናስብ። ከዛ በላይ ነው እኮ ሙቤ እንዴ።
አይደለም ያለው ያለው ቆይ እሱ
የአይሻ እኮ የ14 ዓመት
የተወሰነ ገንዘብ ልክ ያለው ነው ይላል።
ያለው 10,000 አሁን ሊሰጥ ከዛ
ቤት ነው የተከፈላት እንጂ ከእሱ ጋር አንድ ብር አላከችም። አንድ ብር።
እንጃ እሰጥቻታለሁ እያለ ነው።
እንግዲህ
መጠየቅ አለበት እንደሱ ከሆነ።
ችግር የለውም። በዚሁም ከለቀቃት ችግር የለውም። ለቤተሰብ አንድ ደስታ ነው ወላሂ። በዚሁም ከለቀቃት እኛ የ4 ዓመት የ3 ዓመት ቀረ ብለን እንትን የምንለው ነገር የለም። ከእሷ ብትሞት ደግሞ ከዛ በላይ ነው ታውቃለህ፣ ቤተሰብ የሚጎዳ። ስለዚህ አሁን የ48,000 ብር ካሰበላት ለእሷ በቂዋ ነው ወላሂ።
አዎ፣ በዛች ነገር የሆነ ነገር ህይወቷን ትቀይራለች። ሀገር ላይ ገብታ
ይሁን በቃ። ኧረ እግዚአብሔር ይመስገን ህይወቷን ለራሱ ማዳኑ ትልቅ ነገር ነው።
እሱ ቤት ከገባች አንድ ብር ተከፍሏታል። ውሸት እንኳን መከፈል ቀርቶ አይደለም ስልክ የማያስደውሏትም። የሚገርምህ ነገር በዓል በመጣ ቁጥር ራሱ መስመር የት አላት? የት አላት መስመር? የሰው ልጅ እኮ መስመር ሲኖረው ስትደውል እኮ ነው ብር ገንዘብ የሚልኩት አይደለ?
አዎ ሳህ።
የት አላት? በስነ ስርዓት ስታናግር ቤተሰብ የናፈቃትን ሰው ስታገኝ ልጇን ስታወራ እኮ ነው የሚልከው።
ቆይ እስኪ ቆይ ደውሎልኛል። ቪዲዮ ግን ሳይቀርጿት እንትን እንዳይሏት በእናትሽ። ቪዲዮ ሳይቀርጿት፣ ቪዲዮ ቀርጾ እንኳን ለእናትየው እንኳን ደህና እንደሆነች አብሽሩ የሚል ቪዲዮ ብትሰራለን ጥሩ ነው። ቆይ እየደወሉልኝ ነው፣ ልደውልላቸው። አንዴ ጠብቁኝ። አንዴ።
እሺ ያ ጀማዓ tap tap ኡን አትርሱ። Share copy link አድርጉ። Tap tap ኡን 500,000 እናስገባው አንድ ጊዜ።
ተዘጋ። በቃ ተዘግቶ ነው። ቆይ ወይን ፎቶ ቪዲዮ ልኮልኝ ነው አላውቅም። ተዘጋ። Okay አሀ ቆይ አሁን ወረቀት ልኮልኛል። ያ የፈረመውን ወረቀት ልኮልኝ ነው ከኤምባሲ ጋር ውል የተባለው። ማሻአላህ። አይዋ ይኸው የእሷ ፊርማ አለበት፣ የእሱ ፊርማ አለበት። ይኸው ልከውልኛል። አልሐምዱሊላህ። ምን ይላል መሰለሽ? الآن الإثيوبية بالمنطقة العسير አብሃ። ይኸው ከዛ ከአብሃ የሆነ اللجنة ዛሬ ቀኑ አለ الطرف الآن ይሄ የኢቃማው ረቀም የፓስፖርት ቁጥር የእሱ ምናምን የተፈራረሙት የእሱ በስም አለበት፣ የሰውየው ስም አለበት። ሁሉ ነገር አለበት። የዛሬውን ውል ልከውልኛል። ይኸው እኔ ጋር አለ ወረቀቱ።
ማሻአላህ ማሻአላህ ማሻአላህ።
ይኸው የተፈራ እዚህ ጋር
ላከው ሙቤ አነብልሃለሁ ከፈለክ።
ካሳያችሁ ይዘጋብኛል። ቆይ እኔ ቃላት የለኝም፣ ቃላት የለኝም።
አብሽር።
አሁን ትንሽ ብቻ እህቶቿ ቀረ አላቸው። እዛ community ብትሆን ይሻላል፣ ሰውየው ጋር ለምን ትሄዳለች? የሆነ መድኃኒት ነገር ሰርቶባታል መሰለኝ።
لا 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 እንደዛ አይነት መልኩ የለም።
እሺ።
76,000 ያስወሰን ነው።
76,000 ነው።
ቀንዘን ላላ የእሷ ሳይሆን ሌላ ብር ያስወሰን ነው። ቀጥ አድርጎ ያችን ልጅ በሰላም ነው ያዘው። የት ይሄዳል? ይሄ እኮ خلاص በኮምፒውተር ነው እኮ ያለችው። አበቃ እኮ።
Okay በቃ እሺ።
ሰማሽ? በቃ እነዚህ አሁን እነዚህ ባለስልጣን ናቸው። ከነዚህ ጋር መከራከር አልችልም። እነሱም እሺ ማለት ነው። ለምን መሰለሽ በሌላ ጉዳይ ላይ እንደዚህ አግዞኝ ወደ ስራቸውን ስለማውቀው ነው። ገባሽ? አብሽሪ።
ችግር የለውም። እነሱ
አብሽሪ።
ሙቤ
እነሱ ካሏት ችግር የለውም።
80% ስራው እኮ ተሰርቷል። እሺ ነው ማለት ያለብን።
አዎ ኧረ እንዴ በዚህ ፍጥነት በዛ እንዴ በዚህ ፍጥነት ማስመጣታቸው ራሱ አይተሃል። ጥንካሬ ነው። አነጋገር ይችላሉ እነዚህ ሰዎች። በነገራችን ላይ በቃ location አላት። አዎ ላክልን፣ አንተ ከ10 ደቂቃ በኋላ ውጤት ትሰማለህ አሉኝ። እንዳሉኝ ለካ ከ10 ደቂቃ በኋላ እነሱ ጠርተውት እሱ ለካ ደውሎልኝ እኔ ተኝቻለሁ ድረስልኝ ብለዋል። ወላሂ ደውልልኝ ደውልልኝ አሁን ደውልልኝ ያለኝ ደንግጦ። አልሰማሽውም? አልሰማሽውም?
ኧረ እኔ ገና ስሰማ አልሰማሁም። ወላሂ።
ኧረ ቆይ ላሰማሽ፣ ይኸው ድምፁ አለ ያረቡ ላሰማሽ፣ ቆይ ላሰማሽ ድምፁ ይኸው ተስላለ የተሰለ ይኸውልሽ፣ ይኸው ስሚው።
كلمني كلمني يا مبارك، اتصل علي الحين.
ደንግጦ አታይ ይኸውልሽ፣ كلمني كلمني ይኸውልሽ፣ ይኸው
كلمني كلمني يا مبارك، اتصل علي الحين.
ወይኔ።
ደንግጦ አይተሸዋል ድምፁ እዛ ነበር። አሁን አልሐምዱሊላህ። አረ ገና አስቢው ገንዘብ አይደል? አይ በአንድ በኩል ትክክል ናቸው እነሱ ለመሰለሽ አሁን አስፈርመውታል። አሁን እኔ ገጅ ላይ ያለው ወረቀት በቃ አሁን አረጋጋኝ።
አሁን እሱ እነሱ እሱ
በስማ ተቀብለዋል። የእሱ አሻራ አለበት ወረቀቱ እኔ ጋ ያለው የእሱ አሻራ አለበት፣ ቀኑ አለበት፣ ውላቸው አለ፣ ማህተም አለው፣ የእንትኑ የኤምባሲ ሁሉ ነገር አለበት። አልሐምዱሊላህ በቃ ይሄን
አሁን ከእነሱ ጋር ብትቀመጥ ምናልባት
ቆይ ደወሉ። ሰላም አለይኩም ሐቢቢ።
አሁን በደንብ ያዝ።
እሺ።
የብሯ ሂሳብ 48,800 ሪያል ስዑዲ ነው።
እሺ።
ከዛ ገንዘብ 10,000 ሪያል ስዑዲ አሁን ሰጥቷል። ሰውየው የኢማም መስጊድ ነው።
እሺ።
አሁን ከዛ የቀረውን 38,800 መሬቱን ሽጦ በ2 ወር ውስጥ እንዲያስረክብ እቃማውና በስማ በስሞ
አዎ ወረቀቱ አዎ አይቼዋለሁ ወረቀቱ።
የሄደ ሰው ነው። ይሄ በልጅቷ ለምን አልቀረችም? ልጅቷ ሰላም አለይኩም ልጆቹ አንለቃትም አሉ፣ ያለቅሳሉ። ልጅቷ ደግሞ በጣም ስለተለማመደች እንደምታየው አይደለም፣ ፍቷም ጥሩ ነው። እነሱ ይሻሉኛል፣ እነሱ ጋር እሰራለሁ ብላ በራሷ ፍቃድ ነው ወደዛ የሄደችው።
እሺ ስልክ እንገዛላታለን አሉ። አሁን እነሱ ስልክም የላትም እኮ ወንድማችን ቅድም እንገዛላታለሁ ኡመር እንገዛላታለሁ አለኝ። አዎ
خلاص ይገዛላታል። ስልኩ አደም ይገዛል፣ ችግር የለውም።
አደም እንገዛላታለሁ አለኝ።
አዎ ጂዛን የከሚስ community
አዎ
በጣም ጎበዝ ልጅ ነው። እኔ ነኝ እዛ ያጎቴ ልጅ ነው።
አዎ ነገረኝ።
አጎቱ ነኝ እኔ የምውልለት።
እሺ።
ሁሉም ነገር በሚዲያ አንተ ያገኘውን እንደዚህ ወደ ከሚስ ምሽትም ወደ ሁሉም ያንተ ነው፣ የእኛ ሳይሆን ያንተ ጥንክርና ነው።
شكرا حبيبي።
ቤተሰቧ እንዳለቅሱ ከአሁን በኋላ በእኛ ስር ናት። ጠዋት ደውለን ነገም ደውለን እሷ ስር ነን ያለ ነው። Okay።
እሺ حبيبي አላህ ይጠብቅ።
ምንም አንተ በአላህ እንትን አማና ተቀብለናል፣ ችግር የለውም።
شكرا።
አብሽር ማለቴ ነው። እኔ አባት ምንም እንደዛ አይነት መልኩ እንደዛ አይነት ማጭበርበር እኛ ጋር አይሰራም።
حبيبي حبيبي حبيبي
ኢትዮጵያዊ ሆኖ አንድ በጂዛንና በከሚስ አባሃ ምናምን ይሄ እስከ መዲና እየሰራን ነው። ምንም የሚያሰጋ ነገር የለም። ኢትዮጵያ በስ
ራሳቸው ከቻሉ የኔን ቁጥር ለጥፍላቸው በየቦታው። ይህንን ካልቻሉ በአንተ ያንተን እንትን ይበሉ።
እሺ እኔ
አብሽር ማለት ነው። የልጅቷ ጉዳይ በዚህ ጉዳይ ጨርሰናል።
እሺ ሐቢቢ፣ አንተ እንግዲህ አላህ ይጠብቅህ። ከዚህ በፊትም አላሳፈርከኝም። ሁለተኛ ጊዜ ነው እንደዚህ ትልቅ ነገር ትሰራለኝ።
ላላላ፣ አላሳፍርህም። በፈለገበት እንኳን አንተ እንደዚህ ውጭ ሀገር ሆነህ እኛን እያጠናከርክ አንተ የምትሰጠውን እኛ ሰማይ ላይ ነው። እንደዛ አይነት ነገር የለም። አብሽር ሀቢባ።
ሐቢቢ፣ አላህ ይጠብቅህ። እወድሃለሁ። አላህ ይጠብቅህ። አቡ ሐምዛ አላህ ይኸልክ። እሺ፣ አሰላሙ አለይኩም። አልሐምዱሊላህ። ሰማሽ? አልሐምዱሊላህ ጥሩ ነው ወላሂ። እንዲህ ይሄን ማግኘታችን ትልቅ ነገር ነው። እመንኝ ኢማን ትልቅ ነገር ነው ወላሂ። እንዴ እኛ አሁን ምንም ነገር አልሰጣትም ውሰዷት ቢለን አንቀበልም?
ሙቤ።
ኢማን አንቀበልም?
ሙቤ፣ ሰማህ አይደል? ሰማህ አይደል? ሰማህ አይደል? መሬቱን ሽጦ ነው ያለው። መሬቱን ሽጦ ነው ያለው። شفت القوة፣ መሬቱን ሽጦ ይከፍላታል።
አዎ እንዴ ለዛውም
በዛ ላይ ደግሞ ሀታ የስራ ቦታውን ሁሉ አውቀዋል። የመስጂድ ኢማም ነው አሉ እኮ፣ የመስጂድ ኢማም ነው አሉ።
አዎ እኔ ልላክልህ ውሉን አንብላችሁ፣ ያው በአረብኛ ከፈለክ። እኔ እዚህ ጋር መሳየት አልችልም፣ ይዘጋብኛል።